ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
ባለሽርጣሙ የወሎ ጀነራል ሐሰን ከረሙ ባስተላለፉት መልእክታቸው ወደ አፋር እንዘምታለን ሲሉ ተናገሩ። የአርሚ 5 ምሽጎች ተሰብረዋል፣ ኃይሉንም ሙሉ በሙሉ የሚባል ደረጃ ተበታትኗል። አፋር የህወሓት መቅበሪያ ናት። ለትግራይ ህዝብ እርዳታ ጭነው ሲጓዙ የነበሩ በርካታ ተሽከርካሪዎች ወደ ኋላ መመለሳቸው ተሰማ። አቶ እስክንድር ነጋና የባልደራስ ልዑል አባላት አቶ ሸቴ ሞገስና ይታገሱ ሸቴ ህይወታቸውን በከፈሉበት መገኘታቸውን በክብር ገለጹ። እነዚህንና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
ባለሽርጣሙ የወሎ ጀነራል ሐሰን ከረሙ ባስተላለፉት መልእክታቸው ከሰዶማ ተነስተው ወደ አፋር ክልል አባላ በማቅናት ከአፋር ወንድሞቻቸው ጎን በመሆን የጋራ ጠላቶቻቸውን ለመዋጋት ሰራዊታቸው ሙሉ ዝግጁ እንደሆን ተናግረዋል። ሂሳባዊ ስሌት አፋር ሲደመር አማራ አፋማራ በሚል እንደሚወጣው ተናገሩ። ሁሉም አፋር ለሁሉም አማራ፣ ሁሉም አማራ ለሁሉም አፋር በመተባበር ይህችን ክፉ ጊዜ መወጣት አለበት ሲሉ ተናግረዋል። በበረሃሌ ግንባር ወራሪው ኃይል ከፍተኛ ኪሳራ ደርሶበታል። በዚህ ግንባር የተቆጣው የአፋር ህዝባዊ ሰራዊት በቁጭትና በንዴት ጠላትን መሽጎባቸው የነበረውን አካባቢዎች በጨበጣ ሳይቀር እልህ አስጨራሽ ውጊያ በማድረግ የግልና የቡድን መሳሪያዎችን ማርከዋል። በአሸባሪው ምግበይ የሚመራው ይህ ኃይል የጁንታውን መሪዎች የሚተማመንበትን አርሚ 5 ሲሆን ይህ ኃይል ግን በደረሰበት መብረቃዊ ጥቃት ግማሹ እንዲበተን፣ ግማሹ እጅ እንዲሰጥ ተደርጓል። የአፋር ሰራዊት የበረሃሌ ሰንሰለታማ ተራሮች በደንብ በማወቁና በተቃራኒው የጠላት ኃይል አካባቢውን በደንብ አለማወቁ የአፋር አናብስቶች ወሳኝ ቦታዎችን ከጠላት እንዲረከቡ ረድቶታል። በአባላና በመጋሌ ግንባር እስካሁን ከፍተኛ ውጊያ እየተደረገ ይገኛል። በእነዚህ ግንባሮች ጠላት አካባቢውን ባለማወቁ የአፋር ህዝብ ኃይል እየቆራረጠ እየመተው ይገኛል። ኢንሻአላህ በቅርቡ ወራሪው ሙሉ በሙሉ አጽድተን የአፋርን ህዝብ ሰላም እናወጣለን ሲሉም ተናግረዋል። አፋር የህወሓት መቅበሪያ ናት ሲሉ ተናገሩ። ጁንታው ማስረከብ አፋርን መረከብ ጀምረዋል። በሰሜናዊ ዞን ግንባር የአፋር ህዝባዊ ሰራዊት ከህወሓት እየማረከ በሚማርከው መሳሪያም ድል እያደረገ እንደሆን እየተገለጸለት ይገኛል። ወደ ታች ከባድ መሳሪያ እየጣሉ ነው። እንኳን የእርዳታ የመኪናና የዛ ያሉ የሚሸሹ ማህበረሰብ አባላት በትራንስፖርት እንዳይሸሹ አድርጓቸዋል። የፌዴራል መንግስት ትኩረት ሊሰጠው ይገባል ሲሉ አቶ አብዲ ኢሌ ገልጸዋል። የኢትዮጵያ ጦር ከዚህ ቀደም በተወሰነ ሁኔታ ባለበት ጸንቶ ነው የሚገኘው። በአካባቢውም ላይ ምንም አይነት የመከላከያ ሰራዊት እንቅስቃሴ በሌለበት ነው የሽብር ቡድኑ ትንኮሳ እየፈጸመው ያለው ሲሉ ወይዘሮ ሰላማዊት ካሳ ገልጸዋል። ለህዝባችን ሰብአዊ እርዳታ እንዲደርሰን እንፈልጋለን። ለጥቃቅን ጀብድ ፍላጎት የለንም። ዓለም አቀፍ ማህበረሰብ ትኩረት ነፍጎናል ሲሉ አቶ ጌታቸው ረዳ ገለጹ። በተባበሩት መንግስታት ድርጅት UN የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ህወሓት በአፋር በኩል እየፈጸመ ባለው ጥቃት ለትግራይ ህዝብ የሰብአዊ እርዳታ ጭነው ወደ ትግራይ ክልል መቀሌ በመጓዝ ላይ የነበሩ የዓለም ምግብ ፕሮግራም WFP ተሽከርካሪዎች ከግማሽ መንገድ በኋላ ወደ ኋላ ለመመለስ መገደዳቸውን አሳውቀዋል። በተከፈተው ጥቃትም ከ10,000 ሰዎች የሚቆጠሩ ንጹሃን ሰዎች መፈናቀላቸውን አመልክተዋል። የህወሓት መሪዎች ድርጊት ለአደገኛ ፖለቲከኛ ቁማር ሲሉ ሰላማዊ ህዝብን ለረሃብ እየዳረጉ መሆኑ የሚያሳዩ ሁነኛ ማስረጃ ነውም ብለዋል። በተባበሩት መንግስታት ድርጅት UN የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት የህወሓት ቡድኑ የተለያዩ መሰረታዊ የእርዳታ ቁሳቁሶችን የጫኑ ዓለም አቀፍ ምግብ ፕሮግራም ተሽከርካሪዎች ወደ ትግራይ ዘልቀው እንዳይገቡ በአፋር ክልል አባላ ውስጥ ታግደው ተይዘዋልም ብለዋል። ህወሓት ከሰመራ ታጅበው ወደ ትግራይ ሊገቡ የነበሩ የተባሉት 27 የጭነት ተሽከርካሪዎች ወደ መቀሌ እንዳይገቡ ተደርገዋል የሚል ክስ አሰምቷል። በጉዳዩ ዙሪያ የኢትዮጵያ መንግስት ምላሽ የሰጠ ሲሆን፣ ህወሓት የመከላከያ ሰራዊት እንቅስቃሴ በሌለበት በአፋር ክልል በአባላ ላይ በከፍተኛ ጥቃት ለትግራይ ህዝብ እርዳታ ጭነው ወደ ትግራይ ሊገቡ የነበሩ ተሽከርካሪዎችን ወደ ኋላ ለመመለስ ተገደዋል ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ ለቪኦኤ በሰጡት ቃል፣ ይህ አካባቢ በዋናነት ወደ ትግራይ የእርዳታ ማስገቢያ መንገድ ነው። ይህን አካባቢ ሆን ብሎ በማጥቃት አሁንም የትግራይ ህዝብ ለረሃብ ለማጥቃት እየሞከረ መሆኑን የሽብር ቡድኑ ድርጊት የሚያሳየው ይህ ነው ሲሉ ገልጸዋል። በዚህ ጥቃት በዓለም ምግብ ፕሮግራም በኩል ወደ ትግራይ ሊገባ የነበረው በርካታ የጭነት ተሽከርካሪዎች ህወሓት በከፈተው ጥቃት እንዲመለሱ ተገደዋልም ብለዋል። ህወሓት አባላ ላይ በከፈተው ጥቃት 50 ሺህ የሚጠጉ ሰዎች ከቤት ንብረታቸው መፈናቀላቸውን፣ ነገር ግን ቁጥሩን ለማጣራት ጥረት እየተደረገ መሆኑን ሚኒስትር ዴኤታዋ ገልጸዋል። የኢትዮጵያ ጦር ከዚህ ቀደም በተወሰነ ውሳኔ ባሉበት ጸንቶ ነው የሚገኘው። በአካባቢውም ላይ ምንም አይነት የመከላከያ ሰራዊት እንቅስቃሴ የለም ያሉት ወይዘሮ ሰላማዊት፣ ነገር ግን ጦሩ በሌለበት በሽብር ቡድኑ ምክንያት የተለያዩ ትንኮሳዎች እየተፈጸሙ ነው። ይህ የሚደረገውና ጥቃት የሚፈጸመው ወደ ትግራይ የሚገባው እርዳታ ለማስተጓጎል ነው ሲሉም አክለው ገልጸዋል። ለሬዲዮ ጣቢያ ቃላቸውን ከሰጡ የአፋር ክልል ነዋሪዎች መካከል አንደኛው ህወሓት በአባላ ከተማ ላይ ብቻ በስድስት ግንባር ጦርነት መክፈቱን፣ በበርሃሌ በኩል አሳዳ ላይ ጦርነት መክፈታቸው፣ በአባላ ወደዚህም ማጋላይም ጦርነት መክፈታቸውን አስረድተዋል። እየተደረገ ያለው ከባድ ጦርነት ነው ያሉት ነዋሪው፣ ከባድ መሳሪያ ስለታጠቁ ህዝብ የሚበዛበት አካባቢ እየተኮሱ ይገኛሉም ብለዋል። ህጻናት፣ ሴቶች በርካቶች ተፈናቅለዋል፣ አቅም የሌላቸው እዛው እያለቁ ነው ሲሉም አክለው ገልጸዋል። ጦርነቱ መቀጠሉን ገልጸው አባላን በከፊል መቆጣጠራቸውን መረጃ እንዳላቸውም ገልጸዋል። ቡድኑ ከዚህ ቀደም በነበረው ጦርነት በተለየ መልኩ በተለያዩ ግንባር የነበረው ኃይሉን ሙሉ በሙሉ ለዚህ ጦርነት ሲሰለጥንባቸው የነበሩ ወታደሮች ከባድ መሳሪያዎቹን አሳልፎ በሁለተኛ ምዕራፍ ነው ጦርነቱ የተከፈተውም ብለዋል። የህወሓቱ ቃል አቀባይ ጌታቸው ረዳ የአባላውን ጦርነት በአፋር ታጣቂዎችና በኤርትራውያን አጋሮቻቸው ነው የተቀሰቀሰው ብለዋል። እንደተነገረን ከሆነ ከሰመራ ታጅበው ወደ ትግራይ ሊገቡ የነበሩ 27 መኪናዎች ወደ ትግራይ መግባት ነበረባቸው። ሆኖም እንደ ማስተባበያ የቀረበው የአፋር ክልል መንግስት በአካባቢው ጦርነት በመኖሩ ነው የከለከለ የሚል ነው። መንግስት ሳያውቀው ይፈጸማል የሚል እምነት የለኝም። ለህዝባችን ሰብአዊ እርዳታ እንዲደርስ እንፈልጋለን። ለጥቃቅን ጀብድ ፍላጎት የለንም ሲሉ ዓለም አቀፍ ማህበረሰብ ትኩረት ነፍጎናል ብለዋል። የአዳር ወረዳ ኮሚኒኬሽን ኃላፊ አቶ አብዱ አሊ አቶ ጌታቸው የሰነዘሩት አስተያየት አጣጥለዋል። ቡድኑ ከሁሉም ግንባሮች ሸሽቶ ወደ መቀሌ ከተከተተ በኋላ እንዳለ ወደ አባላና አፋር ግንባር ነው ጦርነቱን ያዘረው። የመጀመሪያውም ጥቃት የከፈተው የእርዳታ ማስተላለፊያ በመሆኑ መንገዱ ላይ መሆኑን ተናግረዋል። እስካሁን ድረስ ከተማውን ከባድ መሳሪያ እየደበደበ ነው ያለው። አባላ ዝቅታ ቦታ ላይ ነው ያለችው፣ እነሱ ከፍታ ቦታ ላይ ነው ያሉት። ከከፍተኛ ወደ ታች ከባድ መሳሪያ እየጣሉ ያሉት እንኳን የእርዳታ መኪናና እዛ ያለው የሚሸሹ ማህበረሰብ አባላት በትራንስፖርት እንዳይሸሹ አድርጓቸዋል። በእግራቸው ነው እየሸሹ ያሉትም ብለዋል። ጉዳዩም በአፋር ክልል ብቻ የሚቀረፍ ባለመሆኑ የፌዴራል መንግስት ትኩረት እንዲሰጠው መልእክት አስተላልፈዋል። በፋይት ፋኖ በአማራ ልዩ ኃይል አባላትና በሸዋሮቢት ነዋሪዎች ደማቅ አቀባበል የተደረገላቸው በቅርቡ ከእስር የተፈቱት አቶ እስክንድር ነጋ፣ ስንታየው ቸኮለ፣ ቀለመ ስዩም እና አስካለ ደምሌ እንዲሁም ሌሎች የልዑል አባላት ወደ ሳላይሽ በማቅናት ጉብኝት አድርገዋል። አባትና ልጅ አቶ ሸቴ ሞገስ እና ይታገሱ ሸቴ ሞገስ ከእስር የትህነግ የሽብር ቡድን አባላትን በመግደል ታሪክ ሰርተው የሰሩትንም ታሪክ አስመዝግበው በክብር የተሰዉበትንም የሳላይሽን አካባቢ ለመጎብኘት ተችሏል።
ጀግኖቹ በክብር የተሰዉበትን የአቶ አሰፋ ታየ ቤትም ከሸዋሮቢት ከተማ በቅርብ ርቀት የሚገኝ ሲሆን የወንድማቸውን ቤት ጨምሮ ሙሉ በሙሉ ፈርሶ ከአገልግሎት ውጭ ሆኗል። ታሪካዊ የሆነ የስልክ ልውውጥ መረጃውን ቀርጾ የያዙት አቶ አይደፈር ዳምጤ በቅርብ ከእስር የተፈቱ የባልደራስ አመራሮችን መላ የልዑካን ቡድን በሳላይሽ ተገኝተው በመጎብኘታቸው የተሰማቸውን ደስታ ያላቸውን አክብሮት ገልጸዋል። በተጨማሪ የይፋ ፋኖ መሪ መከታው ማሞ፣ የአቀባበል ዝግጅቱን ያስተባበሩት ደራሲ አሰገድ መኮንንና ሌሎች በጉብኝት ተሳትፈዋል። በወቅቱም የባልደራስ ፕሬዝዳንት አቶ እስክንድር ነጋና ሌሎችም ጨምሮ የፓርቲው ከፍተኛ አመራሮች ስንታየው ቸኮለ፣ ቀለመ ስዩም፣ አስካለ ደምሌና ዘጋቢ ኢብራሂም ሳላይሽ ላይ ተገኝተው ጀግኖች በክብር የተሰዉበትን ቤተ መጎብኘታቸውን የተሰማቸውን ደስታ ገልጸዋል። በሸዋሮቢት ስታዲየም ለባልደራስ ልዑክ በተደረገው የአቀባበል ስነ ስርዓት ላይ የፓርቲው ድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል በመድረኩ ላይ ሀሳቡን በማንሳት በአቶ እስክንድር ነጋ ተቀባይነት እንዲያገኝ መደረጉን ተከትሎ የተከናወነው ጉብኝት ነው። ይህ ባልደራስ ለቃሉ ታማኝና በመሆኑ እንደሚያሳይ የተገለጸ ሲሆን አቶ እስክንድር ነጋና የባልደራስ ልዑል አባላት በርክክብ ባለው አቶ ሸቴ ሞገስና ይታገሱ ሸቴ እንዲሁም ሌሎች ሀገርና ለወገን ሲሉ ውድ ሕይወታቸውን የከፈሉላትን የትግል አደራ ለመቀበልና ለማስቀጠል ቃል ገብተዋል። አቶ እስክንድር ነጋ ተንበርክከው ሲነሱ በእነሳቸው በልዑካን ቡድኑ አባላት እግር ላይ የታየውን የአቧራም ይህ የቃላትን ማህተም ተደርጎ ይቆጠርልን ሲሉም ተደምጠዋል። እንደ አማራ ሚዲያ ማዕከል መረጃ ልዑል ከሚያይሞት የታሪክ ሰርተው ያለፉ የጀግኖች ሰማዕታትን ቤተሰቦችንም የሚጎበኝ መሆኑም ገልጸዋል።
ውድ የቻናላችን ቤተሰቦች ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።